ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ተመስገን አሰፋ ነኝ። አብራችሁን ቆዩ። የሕዝብን የልማትና የመልካም አስተዳደር ጥያቄ ለመፍታት ሰላም ቅድሚያ የሚሰጠው ተግባር ነው ሲሉ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ገለጹ። ምክትል ርዕሰ መስተዳድሩ ይህን ያሉት በኮምቦልቻ ከተማ የተለያዩ የልማት ስራዎችን ምልከታ ባደረጉበት ወቅት ነው።
የህዝብን የልማትና የመልካም ማስተዳደር ተጠቃሚነትን ለማረጋገጥ እና መንግስት በቀጣይነት ለህዝብ ተጠቃሚነት እንዲሰራ ከተፈለገ የሰላም መረጋገጥ የቅድሚያ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ሰላም እንዲሁ ስለፈለግ ነው ብቻ የሚመጣ ጉዳይ አይደለም። ሰላም የህዝብ እና የመንግስት ትብብርና ቅንጅት፣ በህዝብና በመንግስት መካከል የሚኖር እውነተኛ ንግግር በመሆኑ ህዝብ ከመንግስት የሚፈልጋቸውን የልማትና የመልካም ማስተዳደር ጥያቄዎች በትክክልና የሰላም ጠንቅ የሆኑ ጉዳዮችን በመጠየቅ በትብብር መፍታትና ሰላም ማረጋገጥ ይገባል።
መንግስት በአማራ ክልል ያስተላለፈው የሰላም ጥሪ አሁንም መቀጠሉን ያነሱት ምክትል ርዕሰ መስተዳድሩ የመንግስት የሰላም ጥሪ ያልተገደበ ነው ብለዋል።
ለሰላም ድርድርና ጥሪ በራችን ምንጊዜም ክፍት ነው። ለዚህም አንድ እርምጃ ሁለት እርምጃ ወደፊት ሄደን እንሰራለን። ይህን የምናደርገው ለህዝባችን የልማት የመልካም ማስተዳደር እና ዴሞክራሲ መረጋገጥ እንዲሁም የክልሉን ኢኮኖሚያዊ ልማት በቀጣይነት ለማረጋገጥ ነው። ጦርነት እስካለ ድረስ ሀሳብ ይከፈላል። ጦርነት እስካለ ድረስ ህይወት ይገበራል። ጦርነት እስካለ ድረስ ጦርነትን ለመምራት በሚያስችል መንገድ ኢኮኖሚው ይውላል። እሱ ብቻ አይደለም። ጦርነት እስካለ ድረስ ነጻ የምርት፣ ነጻ የሰዎች እንቅስቃሴ፣ ነጻ የመንግስት አገልግሎትና ማህበራዊ አገልግሎቶች ስለማይኖሩ የዜጎች እንግልትና ስቃይ ይኖራል። ይሄ ሄዶ ሄዶ በረጅሙ ክልሉን ወደማይወጣው የኢኮኖሚና የማህበራዊ ድቀት፣ የፖለቲካ ድቀት ውስጥ የሚያስገባው ስለሚሆን ይሄ ደግሞ እንዲሆን ስለማንፈልግ፣ ይሄ እንዲሆን የማንፈልገው ህዝባችን ይህንን እነዚህን ጉዳዮች ማግኘት መብቱ ስለሆነና እኛም ይሄንን ማረጋገጥ ግዴታችን በመሆኑ ምናልባት በሂደት ውስጥ በመገነዛዘብ ችግር የተፈጠሩ ጉዳዮች ካሉ ይህን እያስረዳን እነዚህ እንዲረጋገጡ ስለምናደርግ ደግመን ደጋግመን እንደምንለው የሰላም ጥሪ መንግስት አቅርቧል። መንግስት ለድርድርም ለውይይትም ዝግጁነቱን በተደጋጋሚ ባገኛቸው መድረኮች፣ በሚያገኛቸው የሃይማኖት አባቶች፣ በሚያገኛቸው ተጽዕኖ ፈጣሪ ግለሰቦች አማካይነት ጥሪውን አስተላልፏል።
የህዝብን ጥያቄ እንመልሳለን ብለው ታጥቀው ጫካ የገቡ ኃይሎች ለሰላም ጥሪው አዎንታዊ ምላሽ እንዲሰጡም ምክትል ርዕሰ መስተዳድሩ ጥሪያቸውን አስተላልፈዋል።
ታጥቀው እየታገሉ ያሉ ኃይሎች ለዚህ ጥሪ አዎንታዊ ምላሽ ሰጥተው ምናልባትም እንታገልልሃለን፣ ህልውናህን እናስጠብቅልሃለን የሚሉትን ህዝብ ህልውናው የሚጠበቀው እነሱ በያዙት መንገድ ሳይሆን የህልውና ጥያቄም ካለው አሁን እኛ እያደረግን ባለነውና እኛ በምናደርገው የሰላም ጥሪና ጥሪ ብቻ ነው። ይሄ ደግሞ እኛ አሁን የፈጠርነው ሳይሆን ግጭት የሚፈታበት በየትኛውም ሳይንሳዊ መንገድም ባህላዊ መንገድም ይሄ እኛ የምናደርገው የሰላም ጥሪ በመሆኑ ለዚህም ይሄን እድል አለማሳለፍ ለህዝባችን በጣም ወሳኝ ነው። ምናልባትም ጫካ ውስጥ ላሉ ታጥቀው እየታገሉ ላሉ ኃይሎችም ይሄን እድል መጠቀም ለነሱም አዋጭና ብቸኛው መንገድ በመሆኑ እድሉን እንዲጠቀሙበት በድጋሜ ጥሬን አስተላልፋለሁ።
ዘገባው የባልደረባችን አበሻንለይ ነው። የክልሉ መንግስት የሚያወርዳቸውን እቅዶች፣ አጀንዳዎችና ሰነዶች በታችኛው የቀበሌ መዋቅር እንዴት እየተተገበሩ እንዳለ መፈተሽን ዓላማ ያደረገ ውይይት በቃሉ ወረዳና በሀርቡ ከተማ አስተዳደር ተካሂዷል። በውይይቱ የክልሉ ከፍተኛ የስራ ኃላፊዎች፣ ከዞኑ የተመረጡ የህዝብ ተወካዮች ምክር ቤት አባላት፣ የዞንና የወረዳ አመራሮች ተገኝተዋል። መሐመድ በቀለ።
በደቡብ ወሎ ዞን ቃሉ ወረዳና ሀርቡ ከተማ በምክትል ርዕሰ መስተዳድሩ የተመራ የክልሉ ከፍተኛ አመራሮች፣ የህዝብ ተወካዮች ምክር ቤት አባላት፣ የዞንና የወረዳ አመራሮች በተገኙበት ከቀበሌ አመራሮችና ከነዋሪዎች ጋር መንግስት የሚያወርዳቸውን የልማትና የመልካም አስተዳደር እቅዶች ትግበራን የሚፈትሽ ውይይት ተካሂዷል። ከዞኑ የተመረጡ የህዝብ ተወካዮች ምክር ቤት አባላት አቶ መስፍን ዳኝና ወይዘሮ ሱመያ ደሳለው በልማትና በመልካም አስተዳደር ስራ የተሻለ እንቅስቃሴ ማየታቸውን ገልጸዋል።
እያንዳንዱ ሰው ለአካባቢው ሰላም ዘብ መቆም እንዳለበትና ስምምነት ላይ ደርሶ አካባቢውን የሚጠብቅበት ሁኔታ እንዳለ በአስተሳሰብ ደረጃም የተግባባ በተግባርም ስራ የጀመረ መሆኑን አይተናል። ከልማት ስራዎችም አንጻር በበጀት አመቱ ያቀዳቸው እቅዶች አሉ። ከነዛ እቅዶች ውስጥ በዚህ ክረምት ወቅት የሚሰሩ ስራዎች ምንድን ናቸው ብሎ ለይቶ 1 2 3 ብሎ ቆጥሮ ይዞ በቡድን የሚሰራቸውን በግለሰብ ደረጃ የሚሰራቸውን ለይቶ ይዞ በመተግበር ረገድ የተሻለ እንቅስቃሴ ነው ያየ ነው።
መንግስት አሁን በሰላሙ ዙሪያ ያለውን አቋም፣ ሰላሙን ለማስከበር የተሄደበት ርብርብ በእጅጉ እኔንም አስደምሞኛል። በተለይ እንደ ቃሉ ደግሞ በርካታ አማኝ የሆነ ህዝብ ያለበት፣ መካሪ ተመካሪ ህዝብ ያለበት፣ ከፍተኛ የሆነ የልማት ጥማት የነበረበትና ያንን ለመካካስ ደግሞ አቅዶ ከልሶ አደረጃጀቶችን አንቅቶ እየሄደበት ያለበት ሁኔታ በጣም የሚበረታታና ወደፊት ደግሞ የተሻለ አመራር ተሰጥቶበት እንደ ወሎም ጭምር ሳይሆን እንደ የአማራ ክልል ምሳሌ የሚሆኑ በርካታ ስራዎችን ያየሁበት አጋጣሚ ስለነበረ በግሌ በጣም ደስተኛ ነኝ።
ብዙ ጊዜ ውይይት የተደረገባቸው ልዩ ልዩ የመንግስት የልማትና የሰላም አጀንዳዎች መሬት ላይ ምን ይመስላሉ የሚለውን ለማየት የሚያስችል ምልከታ መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናግረዋል።
በ2016 ዓ.ም መንግስትና ፓርቲ ወደ ማህበረሰቡ ያወረዳቸው ሀሳቦች አሉ። በተለይ ደግሞ ስለ ሰላም ብዙ ጊዜ ከማህበረሰቡ ጋር ውይይት አድርገናል። ብዙ ጊዜ ስለ ልማት ጉዳይ ከማህበረሰባችን ጋር ውይይት አድርገናል። በመልካም አስተዳደር ዙሪያ ውይይት አድርገናል። ፓርቲውም ደግሞ እንደ ፓርቲ ሀሳቦቹን ወደ መሬት ለማውረድ የሚያስችል ልዩ ልዩ መድረኮች ተካሂደዋል። እነዚህ በአጠቃላይ መሬት ላይ ምን ይመስላሉ የሚለውን ነገር ለመመልከት ነው። ትልቁ ነገር የመንግስት የልማት አጀንዳዎች፣ የመንግስት የሰላም አጀንዳዎች፣ የመንግስት የመልካም አስተዳደር አጀንዳዎች ዋናው ፈጻሚ የሆነው ማህበረሰቡ ጋር በተለይ ደግሞ አርሶ አደሩ ጋር እና ከተማው ነዋሪ ጋር ደርሷል ወይ በአግባቡ ሀሳቡ ራሱ የሚለውን check እየተደረገ ነው ያለው።
በሌላ በኩል ደግሞ የመንግስት የልማት ፍላጎት ማህበረሰቡ ዘንድ ምን ያክል ስርጸት አለው የሚለውን ያየንበት ነው ብለዋል ዋና አስተዳዳሪው።
ማህበረሰቡ ምንድነው ያልጨበጠው ነገር፣ ስለ ሰላም ያልጨበጠው ነገር አለ ወይ? ልማት ላይ በደንብ ያልተግባባንበትና ያልተጨበጠ ሀሳብ አለ ወይ? ከመልካም አስተዳደር ስራችን አኳያ ምን ያልተጨበጠ ነገር አለ? የመንግስት የልማት ፍላጎት ማህበረሰቡ ዘንድ በምን ያህል ደረጃ ስርጸት አለው የሚለውን ነገር ለማየት ሞክረናል። እዚህም ላይ ያገኘናቸው ጉድለቶች አሉ። ስለዚህ እነዚህን ጉድለቶች ልቅም አድርገን በ2017 የእቅድ ውይይታችን የተሻለ ሰላም፣ የተሻለ ልማት እና ደግሞ ህብረተሰቡ የረካበት የመልካም አስተዳደር ስራዎችን ለመስራት የሚያስችል ሀሳቦችን በተጨባጭ ለማግኘት የሞከርንበት ሁኔታ ነው ያለው።
ከክልል እስከ ቀበሌ ባለው የመንግስት መዋቅር የሀሳብ አንድነት ሲፈጠርና ህዝብ ጋር ሲደርስ ለሰላምና ልማት መረጋገጥ ወሳኝ መሆኑን ምክትል ርዕሰ መስተዳድሩ ዶክተር አብዱ ሁሴን ይገልጻሉ።
ልማትም ሰላምና ጸጥታም የሚመራው በሀሳብ ስለሆነ የሀሳብ ጥራት፣ የሀሳብ አንድነት በመንግስት እና በህዝብ መካከል ሲፈጠር ትብብርና አንድነት ስለሚፈጠር ለተሟላ ሰላም መረጋገጥና መስከን የሀሳብ አንድነት ከላይ እስከታች ባለው መዋቅራችን ውስጥ መያዝና ይሄ የመንግስት ሀሳቦችና አቋሞች ሳይዛነፉ ለህዝብ መድረስ ወሳኝነት ያለው መሆኑን ማረጋገጥ ችለናል።
በክረምቱ እንዲተገበሩ አቅጣጫ የተሰጠባቸው የልማት ስራዎች ላይ ርብርብ እየተደረገ መሆኑን የገለጹት ምክትል ርዕሰ መስተዳድሩ በቀጣይ የሚጠበቁ ድጋፎችን ማድረግ የሚያስችል ምልከታ ማድረጋቸውን ተናግረዋል።
ዋና ዋና የልማት ስራዎች እና የህዝብን ሰላም እና ጸጥታ እንዲሁም የህዝብን ጤንነት ለመጠበቅ ወደ ታች የወረዱ በተለይ ከዚህ ከወቅቱ የወረርሽኝ የቅጽበታዊ የተፈጥሮ አደጋዎችን በመከላከል ረገድ እንዲሰሩ በመዋቅራችን በተሟላ ይዘታቸውና ገጽታቸው ተይዘው ወደ ተግባር እንዲወርዱ ርብርብ እየተደረገ መሆኑን ህዝቡ በልማትና በመልካም አስተዳደር እርካታ እንዲያገኝ ተገቢውን ድጋፍና ክትትል ለማድረግ መስራት እንዳለብን ምልከታችን እና ከሀርቡ ከተማ ህዝብ ጋር ውይይት ስናደርግ የተነሱት ሀሳቦች የሚያመላክቱ ስለሆኑ ይህንን አደራጅተን አቀናጅተን እንደገና ወደ ታችኛውን መዋቅር የምናበቃበት የምናዘጋጅበትና ክትትል የምናደርግበትን ስርዓት ለመዘርጋት ትልቅ ግብአት የተገኘበት ምልከታ ነው።
በ2017 በጀት ዓመት የተያዙ እቅዶችን ለማሳካት በቅንጅት መስራት እንደሚገባ የኦሮሞ ብሔረሰብ አስተዳደር ምክር ቤት አፈ ጉባኤ ፋጡማ ሞላ አሳሰቡ። የኦሮሞ ብሔረሰብ አስተዳደር የ2017 በጀት ከ2.5 ቢሊዮን ብር በላይ ሆኖ ጸድቋል። የብሔረሰብ አስተዳደሩ ምክር ቤት አምስተኛ ዙር 23ኛ መደበኛ ጉባኤውን በከሚሴ ከተማ አካሂዷል። ኢማም ኢብራሂም ተጨማሪ ዘገባ አለው።
የኦሮሞ ብሔረሰብ አስተዳደር ምክር ቤት አምስተኛ ዙር 23ኛ መደበኛ ጉባኤውን በከሚሴ ከተማ አካሂዷል። በጉባኤው የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ላይ ምክር ቤቱ መክሯል። የምክር ቤቱ አባላት የ2017 በጀት ዓመት እቅዶች የሕዝብን የልማት ጥያቄዎች እንዲፈቱ ለማስቻል የምክር ቤቱ አባላት ሚናቸውን ሊወጡ ይገባል ብለዋል።
ሴክተሮች ማድረግ ያለባቸው በ2017 በጀታቸው እቅዳቸው ላይ በጀታቸውን ሲያዩ እቅዳቸው ከ2016 ከባለፈው አፈጻጸም ጋር አያይዞ የጎደለውን አፈጻጸም ከዚህኛው ዓመት ጋር አቅደው፣ ይሄ ብቻ አይደለም፣ የGTP የ10 ዓመት እቅድ አለ። ከ10 ዓመቱ እቅድ ጋር ምን ያህል ነው ዘንድሮ መድረስ ያለብን ብሎ ከዛ ጋር የተጣጣመና አካባቢ ማህበረሰባችን የሚጠይቀውን ጥያቄ መመለስ የሚችል እቅድ እና ለዚህ እቅድ ደግሞ የሚጸድቀውን በጀት አጣጥሞ ለመጠቀም የተሻለ ዝግጅት ማድረግ አለባቸው ብለን ነው የምናስበው።
እኛ እንግዲህ የህዝብ ተወካዮች ነን። የህዝቡ በጀት ለታለመለት ዓላማ ለሱ ጋር ደርሶ በተለይ ካፒታል በጀት ላይ የሚመደበው በጀት በቀጥታ ህዝቡ ጋር ደርሶ ህዝቡ የሚያገኝበት ነው፣ መሰረተ ልማት የሚያገኝበት ስለሆነ በቀጥታ ህዝቡ ጋር የሚደርሰውን ካፒታል በጀት በስነ ስርዓቱ ህዝቡ ጋር እንዲደርስ ነው የምንገመግመው፣ የምንከታተለው። የተሰሩትን ፕሮጀክቶችም እየዞርን አይተን ከእቅዱ ጋር ምን ያህል ተጣጥመዋል የሚለውን ነው የምናየው።
የኦሮሞ ብሔረሰብ አስተዳደር ገንዘብ መምሪያ ኃላፊ አብዱ ሙሄ የብሔረሰብ አስተዳደሩ የ2017 በጀት ከ2.5 ቢሊዮን ብር በላይ ሆኖ መጽደቁን ገልጸው ከዚህም ውስጥ ለካፒታል የሚመደበውን በጀት በልዩ ድጋፍና ክትትል የህዝብን ችግር እንዲቀርፉ ለማስቻል በትኩረት ይሰራል ብለዋል።
በ2017 የሚሰሩ ፕሮጀክቶች ወቅቱን የጠበቀ በጥራትና በብቃት እንዲሁም ከብልሹ አሰራር የጸዳ ለማድረግ ባጭርም ደግሞ በጊዜ ተመርቀው ለህብረተሰቡ ተደራሽ እንዲሆኑ በወቅቱ ዲዛይንና spec ወጥቶ ጨረታ ወጥቶላቸው ጨረታው ደግሞ በህጋዊ መንገድ በግልጽ ጨረታ ወጥቶ እንዲሁም ለኢንተርፕራይዞች መዋል ያለበትን አውለን እንዲፈጸም ሰፊ ርብርብ እያደረግን ያለንበት ሁኔታ ነው ያለው።
የኦሮሞ ብሔረሰብ አስተዳደር ምክር ቤት አፈጉባኤ ፋጡማ ሞላ በ2017 በጀት ዓመት የተያዙ እቅዶች እንዲሳኩ ህዝብን ያሳተፈ ስራ መስራት ይጠይቃል በማለት ለእቅዱ መሳካት ምክር ቤቱ በየጊዜው የክትትልና የቁጥጥር ስራ እንደሚሰራ አስረድተዋል።
የታቀዱ እቅዶችን ከቋሚ ኮሚቴው ከአስፈጻሚው አካላት ጋር የሚፈራረሙበትና ውል የሚገቡበት ሂደት ናቸው ያሉት። ይህንንም ቀጣይ ለጥያቄም ህብረተሰቡ ተጠቃሚ ነው ወይ የሚለውንም ለመጠየቅ እና ያቀደው እቅድ ግቡ መሬት ነክቷል ወይ የሚለውን ለመጠየቅ ከወዲሁ የውል ስምምነቶችንም የምናደርግበት ሂደት ናቸው ያሉትና ከወትሮም ለየት ባለ ሁኔታ ነው በዚህ አመት በጀት ይዘን እንትን ያልነው። ከበጀት ሁኔታም ስንመለከት ከባለፈው የተሻለ በጀት ነው የተመደበው። እንግዲህ ይህም በጀት በቂ ነው ባይባልም የህብረተሰብ ተሳትፎ ተጨምሮበት ውጤት በሚያመጣ መንገድ በተለይ ዋና ዋና ተግባራቶች ላይና ልማቶች ላይ መሰረተ ልማቶች ላይና ፕሮጀክቶቻችንም የተጀመሩትንም የምንፈጽምበት ሂደት መኖር አለበት ተብሎ ህብረተሰቡን ተሳትፎ ተጨምሮ የህዝቡን ጥያቄ በሚመልስ መንገድ ሊተገበር ስራ ላይ መዋል አለበት ብለን ነው አቅጣጫም የምናስቀምጠው በዚህ ዓመት።
የልማት ስራዎቹ የሚሳኩት ሰላም ሲረጋገጥ በመሆኑ ለሰላም ግንባታ ምክር ቤቱ በየጊዜው የህዝብ መድረኮችን በማዘጋጀት ችግሮች እንዲቀረፉ አቅዶ ይሰራልን ብለዋል።
ከሰላሙ አንጻር እንደ ምክር ቤት አንደኛ የእርስ በርስ የግንኙነት ሂደቶች በተለይ ከአጎራባች ወረዳዎች ከአጎራባች ዞኖች ጋር ያለንን ግንኙነቶች፣ ኮንፈረንሶች፣ ፎረሞችን የማገናኘት ስራዎች የመመስረት የማመቻቸት ስራዎች እንሰራለን እንደ ምክር ቤትም። ሁለተኛ የእርስ በርስ ግንኙነት እንዲ ነው የህዝብ ለህዝብ ግንኙነት የአመራር ለአመራር ግንኙነት መጠናከር አለበት። አሁን የተጀመሩ ስራዎች አሉ። ከአጎራባች ወረዳዎች፣ ከአጎራባች ዞኖች፣ ከአጎራባች ክልሎች፣ ከአፋር፣ ከሰሜን ሸዋ ጎረቤቶች ጋር በርካታ መድረኮች እየተፈጠሩ ያሉበት ሂደት ናቸው ያሉትና ይሄ ምንድነው አንዱ የመቀራረብ ሂደታችንን የሚያጠናክር ነው። ህዝብ ለህዝብ ከተቀራረበ ከተገናኘ የሰላሙ ሁኔታም የሚመጣበት ሂደት ነው ያለው።
የተከበራችሁ ተመልካቾቻችን፣ አብራችሁን ስለነበራችሁ እጅግ እናመሰግናለን። ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።